ሰላም ጤና ይስጥልኝ ክቡራን፣ እንደምን ቆይታችኋል? አሁን መረጃዎችን እናጋራችኋለን። አብራችሁን ቆዩ። እንግዲህ አገልግሎቱ ለሁሉም እንዲደርስ subscribe፣ share በማድረግ የበኩላችሁን እንድትወጡ እንጠይቃለን። የምናጋራችሁ ቤተ ክርስቲያናዊ መረጃ በተለይም ሰሞኑ በማህበረ ቅዱሳን ቴሌቪዥን ላይ የተጣለው እገዳ የብሮድካስት ባለስልጣኑ ሕግ ተላልፏል ብሎ የጻፈውም ደብዳቤ ፈጽሞ ከተናገረው ጋር የሚጣረስ ሆኖ መገኘቱ አንዳንድ የሕግ ባለሙያዎች ይህንን አስመልክተው እየጠቀሱ ይገኛል። ከዚህ ጋር ተያይዞ ራሱ ማህበረ ቅዱሳን የቅሬታ ደብዳቤ ማስገባቱንና የቤተ ክርስቲያን ድምፅ በመሆን የሚታወቀውን የማህበሩ ጣቢያ የቤተ ክርስቲያን ልሳን የሆነው የቴሌቪዥን ጣቢያ በማይገባ መልኩ እንግዲህ መዘጋቱን ተከትሎ ነው የተለያዩ መረጃዎች የሚመጡት። ይህንን አስመልክቶ እንግዲህ በወቅታዊ ጉዳይ ላይ ማህበሩ የሰጠውን መግለጫ ወደ እናንተ እናቀርባለን። ቆይታችሁ ከኛ ጋር ይሁን። ማህበረ ቅዱሳን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በ1984 ዓመተ ምህረት እውቅና አግኝቶ በ1994 ዓመተ ምህረት በጸደቀለት ሕገ ደንብ መሰረት አገልግሎቱን ሲያከናውን ቆይቷል። በዚህም የቅድስት ቤተ ክርስቲያን አብይ ተልእኮ የሆነውን የእግዚአብሔርን ወንጌል መንግስት በስፋት ለሕዝበ ክርስቲያን ሁሉ እንዲዳረስ በርካታ ስራዎችን አከናውኗል። በየጊዜው ያጋጠሙትን ፈተናዎች በእግዚአብሔር ቸርነት በከፍተኛ ትጋትና ጽናት ያለፈ መሆኑን ሕዝበ ክርስቲያኑ ሁሉ የሚያውቀው ሀቅ ነው። ማህበሩ ካሉት የአገልግሎት ዘርፎች ውስጥ አንዱ የብሮድካስት አገልግሎት ሲሆን በ2012 ዓ.ም የተጀመረው ይህ በተለያዩ ቋንቋዎች የሚሰራጨው የወንጌል አገልግሎት በመላው ምዕመናን ዘንድ አማራጭ ሚዲያ ከመሆን አልፎ ለመንፈሳዊ ሕይወታቸው የዕለት ስንቅ በመሆን በሕዝበ ክርስቲያኑ ዘንድ እንደ ዓይን ብሌን የሚጠብቁት ሚዲያ ለመሆን በቅቷል። የብሮድካስት አገልግሎት ልዩ ጥንቃቄ የሚሻ ስራ ከመሆኑም በተጨማሪ ማህበራችን አገልግሎቱን በከፍተኛ የኃላፊነት ስሜትና መንፈሳዊ ቅኝት የሚያከናውን በመሆኑ ሁሌም ምስጉንና የተከበረ ጣቢያ መሆኑን ምዕመናን ሁሉ የሚመሰክሩት እውነት ነው። በዚህ መነሻነት በወቅታዊ የቤተ ክርስቲያን ጉዳይ ላይ በቋሚ ሲኖዶስ የተቋቋመው አብይ ኮሚቴ ያዘጋጀውን መግለጫ በማስተላለፋችን የኢትዮጵያ መገናኛ ብዙኃን ባለስልጣን ግንቦት 13 ቀን 2015 ዓ.ም በጻፈው ደብዳቤ ጊዜያዊ እገዳ ማድረጉን ገልጾልናል። ባለስልጣን መስሪያ ቤቱ ለጊዜያዊ እገዳ የሰጠው ምክንያት ማህበሩ ከተቋቋመለት ዓላማ ውጭ ሆኖ አግኝተነዋል። እንኳን ሊያሳግድ ይቅርና ጥያቄ ሊነሳበት የማይገባ ጉዳይ መሆኑን ማህበሩ ይረዳል። የእግዱ ሂደትም የመገናኛ ብዙኃን አዋጁን ያልተከተለና የሚዲያውን አገልግሎት በጸሎት በገንዘብና በእውቀታችሁ በመደገፍ ለዚህ ያበቃችሁትን ካህናት፣ ምዕመናንና አባላትን ያሳዘነ መሆኑን ተረድተናል። በመሆኑም እግዱ የምዕመናን ድምፅ የማፈን ብሎም ትምህርተ ወንጌልን የመማር መብታቸውን የሚገድብ መሆኑን በማሳወቅ ለሚመለከተው አካል አቤቱታውን በደብዳቤ አቅርበናል። አቤቱታውም በአግባቡና በሕጉ መሰረት ታይቶ በጎ ምላሽ እንደሚሰጠው ተስፋ እናደርጋለን። እንዲሁም ማህበራችን ጉዳዩ የሕግ አግባብነትን ተከትሎ ውሳኔ እስከሚያገኝ አስፈላጊውን ሁሉ የሚያደርግ መሆኑን መላው ሕዝበ ክርስቲያን እንዲገነዘብና ይህንኑ በየጊዜው በይፋ የምናሳውቅ ሲሆን በታላቅ ትዕግስት እንዲጠብቅ እንጠይቃለን። በዚህ አጋጣሚ መላው ሕዝበ ክርስቲያን ስለ ጉዳዩ በተፈጠረባችሁ ቁጭትና ከፍተኛ የቁጣ ስሜት የቤተ ክርስቲያንን መብት ለማስከበር ለምታደርጉት ተነሳሽነት ሁሉ በእግዚአብሔር ስም ከፍተኛ ምስጋናችንን ለማቅረብ እንወዳለን። በተጨማሪም ቅዱስ ሲኖዶስ በግንቦቱ ርክበ ካህናት ስብሰባም ግንቦት 14 ቀን 2015 ዓ.ም ባደረገው ምልአተ ጉባኤ ችግር ባለባቸውና አስፈላጊ በሆኑ አህጉረ ስብከቶች 9 አዳዲስ ኤጲስቆጶሳት በጥናት ለመሾም አስመራጭ ኮሚቴ መሰየሙ ተገቢ ሆኖ አግኝተነዋል።
የምርጫ ሂደቱንም ስርዓተ ቤተ ክርስቲያንን የተከተለ ግልጽነት ያለው ካህናትና ምዕመናንን ያሳተፈ እንዲሆን እንጠብቃለን። ረድኤተ እግዚአብሔር አይለየን በማለት መንፈሳዊና ኃላፊነት የተሞላበትን መግለጫው ማህበራዊ መገናኛ ትስስር ገጹ ለምዕመናን አጋርቷል። ይህንኑ ተከትሎ አንዳንድ የፖለቲካ ፓርቲዎችን ጭምር ይህንን በመቃወም መግለጫ እያወጡ ነው የሚገኙት። ሁሉም ሰው እንደሚያውቀው ማህበረ ቅዱሳን ትውልዱን በመቅረጽ ችግር በተፈጠረባቸው ቦታዎች በማረጋጋት ምዕመናንን ለማፈናቀል በተደረገው ሂደት ውስጥ የማጽናናቱን እንደዚሁም ችግሮችን ከማባባስ ይልቅ መፍትሄ የሚያመላክቱና ሁሉንም ያስማማ ዝግጅቶች ሲያቀርብ መቆየቱ ይታወሳል። ቅድስት ቤተ ክርስቲያን በግልጽ ተበድላና የተለያዩ ጫናዎች እየደረሱባት ሀገርን ለመጠበቅ የተለያዩ ጥቃቶች ቢደርሱም እንኳን ይህንን አስመልክቶ ለሚመለከታቸው አካል መረጃ በማጋራትና የሀገርን ደህንነት ብጥብጥን ሊያስነሱ የሚችሉ ጉዳዮችን በጊዜያዊነት አርቆ በመያዝ ችግር ላይ ላሉት መንግስት የበኩሉን እገዛ እንዲያደርግ፣ ትምህርተ ሃይማኖት ላልደረሰላቸው ደግሞ እንዲደርስ፣ በችግር ውስጥ ያሉ የእግዚአብሔር ቃል የናፈቃቸው እርዳታ ለሚያስፈልጋቸው ይህንን አይነት የመሳሰሉትን ዝግጅቶች በማቅረብ ሁሉም የተቻለውን ሰብአዊ ድጋፍ እንዲያደርግ የተለያዩ ዝግጅቶች በማቅረብ የሚታወቀውን መንፈሳዊ ቻናል መዝጋት መፍትሄ አለመሆኑን እንግዲህ የሚያመላክቱ ህዝበ ክርስቲያኑ በተለያዩ የማህበራዊ ሚዲያ ገጾቹ ላይ እያጋሩ ነው የሚገኙት። ይህንን አስመልክተን እንግዲህ ያለውን ይህን አቅርበናል። እንግዲህ የብሮድካስት ባለስልጣን ጉዳዩን መርምሮ አፋጣኝ ምላሽ ሰጥቶ ለተራቡት እንዲደረስ፣ ቃለ እግዚአብሔር የራባቸው በማህበሩ ቴሌቪዥን አማካኝነት እንዲማሩና ወጣቶች ስነ ምግባር እንዲማሩ ሀገርን ከሚጠብቁና ሃይማኖታዊ ተቋም ሆኖ ኃላፊነትን በአግባቡ የሚወጣውን መንፈሳዊ ቻናል በቅርቡ ይመለሳል ብለን ተስፋ እናደርጋለን። ሁላችንን በጸሎት ልንተጋ ይገባል። መልካም የሚሰሩት በመልካምነታቸው እንዲቀጥሉም በጎ ድጋፋችንን እናድርግ እንላለን። ቸር ያቆየን።